ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችንን እነሆ ይዘን ቀርበናል። ከዜናዎቹ ጋር አሜና ዳባራጋው ነኝ። ተጨማሪ መረጃዎችን ከአሚኮ ለማግኘት የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቀዳሚ መረጃችን አለፍን። በሕግ ማስከበር ዘመቻው ከምንም ጊዜ የአማራ ጠላቶች ጋር ያበሩ አካላት ተይዘዋል ሲሉ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ገለጹ። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን እያካሄደ ነው። የምክር ቤቱ አባላት የ2014 በጀት ዓመት የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸምን መሰረት አድርገው ተጨማሪ ማብራሪያ እንዲሰጥባቸው ጥያቄዎችን አንስተዋል። ለተነሱ የመልካም አስተዳደር የጸጥታና የሰላም ጥያቄዎች የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ምላሽና ማብራሪያ ሰጥተዋል። በሕግ ማስከበር ዘመቻው ከምንጊዜም የአማራ ጠላት ጋር ያበሩ አካላት በቁጥጥር ስር መዋላቸውንና አጠቃላይ የተገኘውን ውጤት አብራርተዋል። ዘገባው የጋሻው አደመ ነው። የአማራ ክልል ምክር ቤት አባላት መሰረተ ልማትን በተመለከተ ላነሷቸው ጥያቄዎች ማብራሪያ ተሰጠ። ሁለተኛ ቀኑን በያዘው የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ የምክር ቤቱ አባላት መሰረተ ልማትን በተመለከተ ጥያቄዎችን አንስተው ማብራሪያ ተሰጥቷል። አባላቱ ከንጹህ የመጠጥ ውሃ አቅርቦት እጥረት፣ የተጀመሩ የመንገድ ግንባታዎች መጓተት፣ የኤሌክትሪክ ኃይልና ሌሎች የመሰረተ ልማት ጉዳዮችን የተመለከቱ ጥያቄዎችን አንስተዋል። የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ከምክር ቤቱ አባላት ለተነሱ ጥያቄዎች መልስ ሰጥተዋል። በልዩ ሁኔታ በህልውና ዘመቻ የውሃ አቅርቦት ለወገን ኃይል መቅረቡን ተናግረዋል። የጎርፍ አደጋ መከላከል ስራም ተጠናክሮ መቀጠሉን ያነሱት ኃላፊው የሊቦ ከምከምና የጉማራ ነዋሪዎችን ከጎርፍ አደጋ የመከላከል ተግባር እየተከናወነ እንደሚገኝም አስረድተዋል። በክልሉ ከ2340 በላይ የባዮጋዝ ኃይል መቅረቡንም ጠቅሰዋል። እስካሁን ድረስ በጸጥታ ችግር ምክንያት በርካታ ፕሮጀክቶችን ማስጀመር እንዳልቻሉም ዶክተር ማማሩ ገልጸዋል። በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበር ደህንነትና ሌሎችም ተቋማት የጋራ ጥረት እየተመከተ መሆኑን የመንግስት ኮሚኒኬሽን አገልግሎት ገለጸ። ጠቅላይ ሚኒስትር አብይ አህመድ ሰኔ 30 ቀን 2014 ዓ.ም ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ኢትዮጵያ የተከፈተባትን የተቀናጀ ግራጫ ጦርነት እየተፋለመች መሆኗን መግለጻቸው ይታወሳል። በመሆኑም መንግስት ጦርነቱን ለመመከትና ሕግ ለማስከበር እየሞከረ መሆኑን ጠቅሰው እርምጃው ተጠናክሮ እንደሚቀጥል አስረድተዋል። ከዚሁ ጉዳይ ጋር በተገናኘ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ቴክኖሎጂን በመጠቀምና ትክክለኛና ፈጣን መረጃን ወደ ሕዝብ በማድረስ የመረጃ ጦርነቱን ለመመከት ስልት መነደፉን ገልጸዋል። ዲያስፖራው ሀገራዊ ምክክሩ ፍሬያማ እንዲሆን የበኩሉን ሚና እንዲወጣ ተጠየቀ። የዲያስፖራው ማህበረሰብ ሀገራዊ ምክክሩ ፍሬ እንዲያፈራ ንቁ ተሳትፎ በማድረግ የበኩሉን ሚና እንዲወጣ የኢትዮጵያ ዲያስፖራ አገልግሎት ጥሪ አቅርቧል። በሀገራዊ ምክክሩ የዲያስፖራው ሚናና ሌሎች ሀገራዊ ተሞክሮ በሚል መሪ ሀሳብ የምክክር መድረክ በአዲስ አበባ እየተካሄደ ነው። የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር መሐመድ ኢድሪስ እንደገለጹት ሀገራዊ ምክክሩ ነፃና ገለልተኛ በሆነ መንገድ እንዲከናወን ዲያስፖራው ኃላፊነቱን በአግባቡ በሚወጣበት መልኩ ምክክር ማድረግ አስፈልጓል። ሀገራዊ ምክክሩ ፍሬያማ እንዲሆን ዲያስፖራው የነቃ ተሳትፎ በማድረግ የበኩሉን ሚና ሊወጣ ይገባልም ብለዋል። በመጨረሻም ከውጭ ቻይና የአፍሪካና የቻይና የሰላም ደህንነት ትብብር እንዲጠናከር ጥሪ አቀረበች። የቻይና አፍሪካ የሰላምና ደህንነት ትብብር እንዲጠናከር የቻይና መከላከያ ሚኒስትር ዌይ ፈንኸ ጥሪ አቅርበዋል። ሚኒስትሩ በቪዲዮ በተካሄደው የቻይና አፍሪካ የሚኒስትሮች ፎረም ስብሰባ የቻይና ፕሬዚዳንት ሺ ጂንፒንግ በጽሁፍ ያስተላለፉትን መልእክት ያቀረቡ ሲሆን የቻይና አፍሪካ የጋራ ማህበረሰብ መገንባት ከፍተኛ ፋይዳ እንዳለው መግለጻቸውንና ይህንንም እውን ለማድረግ ያላቸው ጽኑ ፍላጎት ማስታወቃቸውን ተናግረዋል። የምናከብራችሁ ተከታታዮቻችን ከአማራ ሚዲያ ኮርፖሬሽን ለሰዓቱ ያዝንላችሁ የኦንላይን ዘገባዎች እኒህ ነበሩ። አሜና ዳባራጋው ነበርኩ። ሰላም።